ሰላም ለሁላችሁ ይሁን። ጌታ ኢየሱስ በጣም አብዝቶ ይባርካችሁ። በየስፍራው ሆናችሁ ይህንን መልእክት ለምትከታተሉ ሁሉ የእግዚአብሔር ሰላም ይድረሳችሁ። ባለፈው በጀመርኩት ትምህርት ላይ ነው አሁንም የምቀጥለው። ለምድራችን መጸለይ፣ ለኢትዮጵያ መጸለይ በሚለው ርዕስ ላይ ነው እያስተማርኩ ያለሁትኝ። እንዴት መጽሐፍ ቅዱሳዊ እንደሆነ ከእግዚአብሔር ቃል ላይ በመመርኮዝ በምድራችን ለምድራችንና ለሕዝባችን በመጸለይ፣ በውስጧ ላሉ ለቅዱሳኖችም ለእግዚአብሔርም ስራ ለወንጌልም በመጸለይ እንዴት ውጤታማ መሆን እንደምንችል የሚያሳይን መልእክት ነው እያስተላለፍኩ ያለሁትኝ። መጽሐፍ ቅዱሳዊ የሆነው ነገር ከተረዳን፣ በእግዚአብሔር እውቀት ላይ ከተመሰረትን በደንብ ውጤታማ እንሆናለን። ለምድራችን በመጸለይ ታላቅ ድልን እናያለን። በጣም እርግጠኛ ነኝ። በዚህም ሙሉ confidence አለኝ። የእግዚአብሔር ቃል በጣም ያግዘናል። በተለያየ መንገድ ከዘፍጥረት ጀምሮ እስከ መጨረሻው እስከ መጽሐፉ ድረስ ካየን ብዙ ከኔሽኖች ጋር በተያያዘ ብዙ መልእክቶችን ብዙ ጥበብን የእግዚአብሔር ቃል ያስተምረናል እና በዛ ላይ እንዴት ተመርኩዘን ቆመን በመጸለይ ለምድራችን ታላቅ ድልን እንዴት እንደምናይና በምድራችን ላይ ደግሞ የተጀመረው የእግዚአብሔር ስራ እያደገ በምድር ላይ እያደገ እየሰፋ ለአገራችን ለኢትዮጵያ ለቅዱሳኖች የተነገረው ለቤተ ክርስቲያን የተነገረው የተስፋ ቃል በምድራችን ላይ ተፈጽሞ እንዲሁም ከምድራችን ባሻገር ተፈጽሞ እንዴት እንደምናይ የምንችልበትን የእግዚአብሔርን ቃል ነው የምንመለከተውና የእግዚአብሔር ቃል ያግዘናል በሁሉ ነገር። የእግዚአብሔር ጸጋ የእግዚአብሔር መንፈስ ከኛ ጋራ ነው። በነገር ሁሉ ጌታ ይረዳናልና መልእክቱ ከዚህ በኋላ ይቀጥላል። ተከታተሉ፣ ወዴትም እንዳትሄዱ። ጌታ ኢየሱስ አብዝቶ ይባርካችሁ። God bless you። ባለፈው share እያደረግኩት ባለሁት ሀሳብ ላይ ነው የምቀጥለው። ይሄም ደግሞ ለ nation ኣችን በጣም በዚህ ወሳኝ በሆነበት ሰዓት ላይ ለ nation ኣችን እንዴት መጸለይ እንዳለብን፣ በ nation ኣችን ውስጥ ለሚሰራውም ለእግዚአብሔር ስራ እየተገለጠ ላለው ለወንጌል ስራ መጸለይ እንዴት እንዳለብን፣ ለምድራችን በጣም መጠንቀቅ እንዴት እንዳለብን ነው ባለፈው ሳካፍል የነበረው። Nation የሚባለው ነገር በመጽሐፍ ቅዱስ ውስጥ እግዚአብሔር የሚሰራበት፣ እግዚአብሔር በ nation ነው ሰዎችን ፕሮግራም አድርጎ የፈጠራቸው። ኢትዮጵያውያኖች የሆንነው፣ ሱዳናዊ የሆንነው፣ ኬንያዊ የሆንነው ወይም ጥሩ የፈለጋችሁትን nation ብትጠሩ እነዚህን ኔሽኖች የሆነው ዝም ብለን አይደለም፣ እንዲሁ በ accident አይደለም፣ በኃጢአት ምክንያት የመጣ አይደለም፣ ወይም ሰዎች በጣም ቁጥራቸው እየበዛ ስለመጣ የመጣ ነገር አይደለም። እግዚአብሔር እያንዳንዱ ሰው በ nation፣ እያንዳንዱ ሰው በ color ኡ፣ እያንዳንዱ ሰው በየአገሩ ያውቀዋል። በስማችን ሁላችንንም እግዚአብሔር ያቀናል። በክርስቶስም የምንጠራበት አዲስ የህይወት ስም አለን። ከእንደገና ደግሞ በምድርም በዚህ በስጋው ስንኖር ደግሞ የምንኖርበት ደግሞ nation ም የታወቀ ነው። የምንመጣበት የቆዳ color ኣችን ሁሉ ነገር accidental አይደለም። የእግዚአብሔር ሐሳብ ያለበት፣ የእግዚአብሔር ዲዛይን ያለበት ነው። ምድራችን በጣም ወሳኝ ሁኔታ ላይ ናት አሁን ያለችው። ከምንሰማውም ነገር በእግዚአብሔር ቤት ውስጥም እየመጣ ካለው መልእክት እንዲሁም ደግሞ በምናየው ራሱ በምድራችንም የሚሰማው ነገር፣ በኢትዮጵያ ምድር ላይ የሚሰማው በውስጥ በዙሪያ የሚሰማው ነገር በጣም ትኩረት ልንሰጠውና እንድንነቃ በጣም የሚያደርገን ወይም መንቃት ያለብን ሰዓት ነው። በሮሜ ምዕራፍ 13 ቁጥር 11 ላይ ሲናገር ምን ይላል? ጊዜው በጣም high time ላይ ነው ያላችሁት ብሎ ጳውሎስ በሮሜ ለነበሩት ወንድሞች የጻፈላቸው መልእክት አለ። ሮሜ ምዕራፍ 13 ቁጥር 11 ላይ በአማርኛው ጊዜውን አስተውላችሁ ብሎ ነው የሚለው። በእንግሊዝኛው ግን high time ብሎ ነው የሚለው። High time ላይ ነው ያላችሁት ብሎ ይላል። In fact በዚህ ሰዓት በደንብ እንደው አጥብቀን ከተመለከትን ብዙ ኔሽኖች ምድር ላይ ያሉ ብዙ ኔሽኖች በጣም high time ላይ ናቸው ያሉት። High time ማለት ወሳኝ የሆነ time፣ በጣም crucial የሆነ time፣ እርምጃ ሊወሰድ የሚገባበት በቃ ጊዜው ያለቀ የመጨረሻ desperate የሆነ stage ላይ መድረስ ማለት ነው። እንዲህ አይነት time ላይ ነው ያላችሁትና ልትነቁ ይገባችኋል። መጽሐፍ ቅዱሳችንን ታዲያ ስናነብ እንዲህ አይነት time ውስጥ ያለፉ ሰዎችን ታሪክ፣ እንዲህ አይነት time ውስጥ ያለፉ nation ኦችን ታሪክ ጽፎልናል። በተደጋጋሚ ያው ምሳሌ ሆኖ የምናየው፣ ሞዴል ሆኖ የምናየው የእስራኤልን ሕዝብ ነገር ግን የእስራኤል ሕዝብ ብቻ አይደለም በእንደዚህ አይነት ሁኔታ ውስጥ ያለፈው። ነገር ግን በተደጋጋሚ እንዲሁ ለምሳሌ አድርገን የምናያቸው የእስራኤልን ታሪክ ነው እና በጣም ዋነኛ ታሪክ አድርገን መሰረት አድርጌ ባለፈውም ትንሽ ጠቀስ አድርጌዋለሁኝ። ዛሬ ትንሽ ጠለቅ ባለ ሁኔታ ገባበታለሁኝ። የአስቴርን ታሪክ ነው።
አስቴር መጽሐፍ በጣም ትልቅ ምሳሌን የያዘ፣ ትልቅ ታሪክን፣ ትልቅ ትምህርትን የያዘ፣ ዛሬ ላለንበት ሁኔታ በጣም ትልቅ ትምህርት የምናገኝበት፣ ትልቅ ምሪትን የምናገኝበት፣ እግዚአብሔር በዛ መጽሐፍ ውስጥ ሊናገረን የሚችልበት መጽሐፍ ነው። ሕያው የሆነ መጽሐፍ ነው የእግዚአብሔር መጽሐፍ። እና አስቴር nation ኗ ምን ያህል desperate stage ላይ እንደደረሰ ነው የሚያሳየው። የነበረችበት ጊዜ በዕብራውያን ላይ አዋጅ ወጥቶ ነበረ። ሃማ የሚባል አንድ የንጉስ ባለሟል በቃ በህዝቡ ላይ ይህንን ጥፋት ሊያመጣ ወስኖ በዚህ ህዝብ በዚህ በምድር መካከል ልዩ ልማድ ያላቸው፣ ልዩ ባህል ያላቸው፣ የራሳቸውን መንገድ የሚከተሉ ህዝቦች አሉና እነዚህ ህዝቦች መጥፋት አለባቸው የሚል ህግ በሸር አስወጥቶ የእስራኤልን ህዝብ ሊያስጠፋ የነበረበት time ላይ ስላለ ታሪክ ነው የሚናገረው። እና ይሄ በጣም ወሳኝ የሆነ ታሪክ ነው። በዚህ ታሪክ መሃል አስቴር የነበራት position ነበረ። በቁንጅናዋ በነበራት talent ይዛ የነበረው position ነበረ እና መርዶክዮስ የሚባል የአስቴር አጎት ነው መክሯት፣ ጥፋት እንደመጣ ታውቂያለሽ እና በዚህ ሰዓት ምናልባት እግዚአብሔር እዚህ ቦታ ላይ ያስቀመጠሽ ለዚህ ህዝብ መዳን ትሆኚ እንደሆነ ማን ያውቃል? ምናልባት እግዚአብሔር በዚህ position ያስቀመጠሽ ለዚህ እንደሆነ ማን ያውቃል ብሎ ይላታል። እና በኋላ እሷም አስተውላ እንዴት እርምጃ እንደወሰደችና የእስራኤልን ህዝብ እንዴት እንደታደገች የሚያሳይ በጣም በጣም የሚገርም ታሪክ ነው። ይሄ ታሪክ directly እኛን የሚናገር ታሪክ ነው። የ nation ታሪክ በጣም responsibility ያችን እንደሆነ፣ እሷ ምንም ያህል ቆንጆ ሆና በንጉስ palace ውስጥ ብትቀመጥም ከእስራኤል ጋር የተያያዘ ነገር እንዳላት፣ እስራኤላዊ እንደሆነች ሊካድ የማይችል፣ ልትደብቀው የማትችለው ነገር እስራኤላዊ ናት፣ ዕብራዊ ነች። ስለዚህ ልትደብቀው አትችልም። ከእሷ ጋር የተያያዘ ነገር አላት። ከ nation ኣችን ጋር የተያያዘ ነገር አለ። እኛ በ nation ኣችን ውስጥ ተወልደናል። ኢትዮጵያውያኖች በኢትዮጵያ ውስጥ ተወልደናል። ልንክድ የማንችለው ነው። አገር ለቀን በአውሮፓም ብንኖር፣ በአሜሪካ ብንኖር፣ በጣም ጥሩ position ላይ ብንሆንም፣ የሀገር ጉዳይ የማይነካን ቢመስለንም ይነካናል። ዞረን ዞረን we are responsible ነን። የመጣንበት አገር ስለሆነ ለዛ ምድር responsible ነን። በዛ nation ላይ ስለሚካሄደው ነገር responsible ነን እና በእግዚአብሔር ፊት ገብተን ልክ እንደ አስቴር እርምጃ ወስደን ለውጥ የማምጣት ስልጣኑም አለን፣ መብቱም አለን፣ ከእንደገና ኃላፊነቱም አለን የእግዚአብሔር ሕዝብ እንደመሆናችን መጠን። እንደውም እውነትን ነገር ከተባለ መጽሐፍ ቅዱሱን ስናነበውና ስንረዳ፣ የእግዚአብሔርን ትምህርት ስናነባው የምንረዳው ነገር ምናልባት ከሌሎች ከአሕዛቦች የበለጠ እኛ የእግዚአብሔር ሕዝቦች more responsibility አለን። ምክንያቱም የእግዚአብሔር ሕዝብ ስለሆንን፣ የመንግስቱ ሰራተኞች ስለሆንን አብረን ከእግዚአብሔር ጋር ልንሰራ ያስፈልጋል። መጽሐፉም ደጋግሞ የሚያስተምረን ከእግዚአብሔር ጋር ሰዎች እንዴት ተባብረው ለውጥን እንዴት እንዳመጡ የሚያሳይ መጽሐፍ። እንዲሁ ዝም ብለው በቃ ሊሆን ያለው ነገር ይሆናል ብለው እጃቸውን ስላጣምረው ስላዩ ሰዎች አይደለም የተጻፈው። በጣም ወደ እግዚአብሔር ቀርበው ለውጥ ያመጡ ሰዎችን ታሪክ ነው መጽሐፍ ቅዱስ ላይ የተጻፈልን። የተጻፈውም ለትምህርታችን ነው፣ የእነሱን ፈለግ እንድንከተል ነው። አንብበን እነ አስቴርን፣ እነ ሙሴን፣ እነ ዮሴፍን አድንቀን እንድናልፍ አይደለም፣ የእነሱን ፈለግ እንድንከተል፣ እኛም ልክ እነሱ ባሉበት situation ውስጥ በምንገባበት ጊዜ ያንን አይነት እርምጃ እንድንወስድ ለትምህርታችን የተጻፈ ነው። ስለዚህ ይሄ መጽሐፍ በጣም በጣም ወሳኝ የሆነ መጽሐፍ ነው። የእኛ responsibility እንደሆነ በትክክል የሚያሳየን፣ የምድራችን ጉዳይ፣ በምድራችን ላይ የሚሰራው የእግዚአብሔር ስራ፣ የቅዱሳን ሁኔታ እኛን የሚመለከት፣ እኛን directly የሚነካን እንደሆነ የሚያሳይ መጽሐፍ ነው። ምክንያቱም እኛም ልክ እንደ አስቴር እኛም ዕብራውያኖች ነን። እኛም የእግዚአብሔር ሕዝብ ነን። ከእግዚአብሔር ጋር አብረን ልንሰራ የተጠራን ሕዝቦች ነን። ከእግዚአብሔር ጋር በመተባበር ለውጥ እንድናመጣ ነው የተጠራነው እንጂ ቁጭ ብለን የሚሆነው ይሆናል፣ በቃ የመጣው ይመጣል ብለን በቸልተኝነት እንድናይ አይደለም። መርዶክዮስ አንዱ የተናገራት ነገር ምንድን ነው? አሁን በዚህ ሰዓት አንቺ በጣም ጥሩ position ላይ ነኝ ያለሁት ብለሽ፣ በንጉስ ቤት በ palace ነው ተቀምጫለሁ፣ በቤተ መንግስት ተቀምጫለሁ ብለሽ፣ ይሄ ጥፋት እኔን አይነካኝም ብለሽ ብታስቢ ይሄ ጥፋት ነገ አንቺንም የአንቺንም ቤት ላይ እንደሚመጣና እንደሚያጠፋሽ እወቂ ብሎ የራሷ ዘመድ የሆነ፣ የራሷ አጎት የሆነው ነው ምክር የመከራት። በጣም የሚገርም በጣም የሚደንቅ ነው። የነበረችበት position የሚያስነካ position አይመስልም። ግን መርዶክዮስ የመከራት ምክር ግን እውነተኛ ምክር ነው። ምክንያቱም ፖለቲካ ነው ምድሪቱ ላይ የነበረው፣ በጣም ኃይለኛ ፖለቲካ ነው። ሃማ የሚባለው ሰው በጣም የመንግስታዊ ስልጣን ቦታ ላይ የያዘ ሰው ነው። የንጉሱንም ልብ የያዘ ሰው ነው። በዛ ላይ ደግሞ በጣም influential የነበረም ሰው እና በዛ influential በሆነ ቦታ ላይ ተቀምጦ ነገ ለአስቴርም ወደኋላ እንደማይመለስ የታወቀ ነው። አስቴርም ደግሞ በእርግጠኝነት ይሄንን ነገር ታውቃለች። በታሪኩ ላይ ባይጻፍም የሃማን ማንነት ታውቃለች። ስለዚህ ሃማ ሌሎችን ሁሉ ከሱ ጋር የማይመሳሰሉትን ሁሉ እያጠፋ የራሱን ነገር በዛ ምድር ላይ ለማስፋት የሚፈልግ እና ሁሉን ነገር ወደ ቁጥጥር ለማምጣት የሚፈልግ ሰው ነው። ስለዚህ በዛ ሰዓት key በሆነበት ሰዓት ቀድማ እሷ የእሷ ቤት ላይ ጥፋቱ ሳይመጣ እርምጃ ባትወስድ ኖሮ ያ ጥፋት ነገ የእሷንም ቤት እንደሚያገኘው የማይቀር ነበር። እና ጥሩ position ላይ ተቀምጫለሁ ብለሽ፣ በንጉስ palace ነው ያለሁት ብለሽ፣ እኔን አይነካኝም ብለሽ እንዳታስቢ ብሎ እንዳላት እኛም ዛሬ በተለያየ ምቾት ውስጥ ልንሆን እንችላለን። በውጭ ሀገርም ያለን፣ ከሀገራችን ከኢትዮጵያ ርቀን ያለን፣ ብዙ የሀገር ጉዳይ ያን ያህል እኛን affect አያደርገንም ብለን ልናስብ እንችላለን። ከኢትዮጵያ ርቀን በጣም ብዙ ዓመት ነው የኖርነው። ስለዚህ ብዙም ደንታ ላይሰጠን የሚችልበት ሁኔታ ይኖራል። ምናልባት ራሱ በኢትዮጵያ ውስጥም ደግሞ ያላችሁ ልትሆኑ ትችላላችሁ። ካላችሁ ጥሩ ስራ ወይም ጥሩ position የተነሳ ወይም ገንዘብ በጣም በጥሩ ሁኔታ ገንዘብ ካላችሁ እኔን አይነካኝም የሚል አስተሳሰቦች ሊያታልሉን ይችላሉ። ነገር ግን ይሄ ነገር ነገ የእኛንም በር የሚያንኳኳበት፣ የእኛም ሰፈር የሚመጣበት፣ የእኛም ቤት ሊመጣ የሚችልበት ሁኔታ በጣም ሰፊ ነው። በጣም ሰፊ ነው። እኛን አይነካንም ብለን የምንቀመጠው ጉዳይ አይደለም። እና በተለይ በዚህ በአውሮፓ በውጭ ሀገር የምንኖር ያለን በሙሉ ውጭ ሀገር ላይ ነገ ምን እንደሚመጣ የማይታወቅበት ጊዜ ነው። ጊዜው በጣም ክፉ ጊዜ ነው። ጭራሽ ሃይማኖት የሚባለው ነገር እንደውም በኢየሱስ ስም የሚባል ነገር አትስበኩ፣ እንዲህ አታድርጉ የሚል ሕግ በቀላሉ በአንድ ሌሊት ወጥቶ ሊያድርበት የሚችል ሁኔታ ላይ ነው አሁን ያለ ነው። በዙሪያ እያንዣበበ ያለው እንደውም በአውሮፓ በአሜሪካ ምናምን ያሉ በእንደዚህ ታላላቅ በሚባሉ አገሮች፣ ሰላማዊ በሚባሉ አገሮች አካባቢ የሚያንዣብበው ነገር በጣም ከኛ ምድር እንደውም የባሰ ነው። ስለዚህ በጣም ተጠንቅቀን ምድራችንን በማሰብ፣ በምድራችን ላይ ያለውን የእግዚአብሔርን ስራ በማሰብ በጣም እርምጃ ልንወስድበት የሚገባ ጊዜ ነው። ስለዚህ መጀመሪያ ያሳሰባት መርዶክዮስ አንድ በአንድ just እንዲሁ ሀሳቡን ልጥቀስላችሁ እኛም እንድንይዘው። በመጀመሪያ ያሳሰባት ነገር responsibility ዋን ነው። ኃላፊነት አለብሽ ነው። ኃላፊነታችንን በደንብ መረዳት አለብን። የኃላፊነት ስሜት ካልተሰማን ትክክለኛ position ላይ አይደለንም ያለ ነው። በመጀመሪያ የእግዚአብሔር ሕዝብ ከሆንን፣ የእግዚአብሔር ሰዎች ከሆንን ኃላፊነት አለብኝ የሚለውን ነገር መቀበል አለብን። በጣም serious በሆነ ሁኔታ እንደው ከቻልኩ ሳይሆን ኃላፊነቱ በጣም አለብን። ስለዚህ መርዶክዮስ አስቴርን ያሳሰባት ነገር አንደኛ ኃላፊነቱ አለብሽ ነው። ሁለተኛ danger ኡን ነው ያሳያት። Danger ኡ አንቺንም ሊያገኝሽ ይችላል በሚል ነው ኃላፊነቱን ያሳያት። ከኃላፊነቱን ignore ማድረግ የሚያመጣው consequence እንዳለ ነው ያሳያት። ሌላው ያሳያት ነገር position ኗን ነው። Position ኗን ያሳያት። Position ኗ በጣም ወሳኝ የሆነ position ነው። ያለችበት position ህዝቡ የነበረበት position ላይ አይደለችም ያለችው፣ ወይም ደግሞ ራሱ መርዶክዮስም የነበረበት position ላይ አይደለም ያለችው። እሷ ያለችው ከንጉሱ ጋራ በጣም ቀርባ ከንጉሱ ጋራ direct የሆነ ግንኙነት ላይ ነው ያለችው። ስለዚህ በጣም ጥሩ position ላይ ነው ያለችው። ይህንን position ተጠቅመሽ ዛሬ አንቺ ለህዝቡ መዳን እንድትሆኚ እግዚአብሔር እዚህ ቦታ ያስቀመጠሽ በዚህ ምክንያት ቢሆንስ ምን ታውቂያለሽ? ይሄ ጊዜ ይመጣል ብሎ አይቶ እግዚአብሔር ለዚህ ቦታ ያስቀመጠሽስ ቢሆን ነው የሚላትና position ኣችንን ማስተዋል በጣም ጥሩ ነው። ይሄ በመንፈሳዊ ስንተረጉመው በክርስቶስ ኢየሱስ ያለን position በጣም ኃይለኛ position ነው። እኛ ነን በምድር ላይ ያለነው እኛ ነን። በምድር ላይ ባሉ ሰዎች፣ በምድር ላይ ባለ ሁኔታና በእግዚአብሔር መካከል ያለነው እኛ ነን።
በጠላትም እና በምድር መካከል ያለነው እኛ ነን። ጠላትም ምድርን ሊያጠፋ፣ ጠላትም ብዙ ሽብር በምድር ላይ ሊያመጣ፣ በህዝብ መሃል ሊያመጣ ሲል በመካከል ያለነው መብት ያለን፣ ስልጣን ያለን፣ ማንነት ያለን፣ ልዩ position ያለን ህዝቦች እኛ ነን። በጣም ልዩ position፣ የጠላትን ስራ መከልከል እንችላለን። አስቴር እንዳስከለከለች ነው የወጣውን አዋጅ በሙሉ፣ የተጠነሰሰውን ጥንስስ በሙሉ፣ ጠቅላላ ሸሩን በሙሉ destroyed እንዲደረግ፣ እንዲጠፋ ነው ያደረገችው። በጣም የሚገርም position፣ አንድ ሰው ናት። ስለዚህ የአስቴር position የእኛን position ነው የሚያሳየው። የእኛ position ቀላል አይደለም። ወደ እግዚአብሔር በምንጮህ ጊዜ እግዚአብሔር የሚሰማን ህዝቦች ነን። ጩህ፣ በመከራ ቀን ወደ እኔ ጩህ፣ እኔም እሰማሃለሁ፣ አድንህማለሁ፣ አንተም ታከብረኛለህ ነው የሚለው። ለሙሴም ሲናገረው ያለው ምንድን ነው? የህዝቤን ጩኸት የህዝቤን ስቃይ ተረድቼ መጥቻለሁ ነፃ ላወጣቸውና ሂድና ፈርዖንን ህዝቤን ልቀቅ በለው ብሎ ነው የላከው። እግዚአብሔር ይሰማል። ልዩ position ያለን ህዝቦች ነን። Position ኣችን በጣም እንድንሰማ የሚያደርግ position ላይ ነው ያለን። በእግዚአብሔር የተቆጠርን፣ በእግዚአብሔር ቦታ የሚሰጠን፣ በእግዚአብሔር እውቅና የተሰጠን ህዝቦች ስለሆንን position ኣችን በጣም ኃይለኛ እንደሆነ ማስተዋል አለብን። ከኢትዮጵያ ውጭ ብንሆንም ከዚህ ሆነን የምንጸልየው ጸሎት አገራችን ላይ ተወርውሮ ሄዶ ለውጥን ያመጣል። በ spirit ዓለም ውስጥ ምንም distance የሚባል ነገር የለም። ስለዚህ position ኣችንን በጣም serious አድርገን መውሰድ አለብን። ምክንያቱም አስቴር የተጠቀመችው position ኗን። በመጨረሻ ደረጃ አስቴር የተጠቀመችው ወይም አስቴር ይሄንን ነገር እንድትታደግ፣ ይሄንን ህዝብ እንድትታደግ ያደረጋት ኃይል የሆናት ነገር ማን ነው ሲባል ማንነቷ ነው። ይሄ እንግዲህ በጣም በጣም የጠለቀ ታላቅ የሆነ ደስ የሚል ሚስጥር ነው። አስቴር ዕብራዊ ናት። የሚገርም ነው። በአካባቢዋ የነበሩት ሁሉ አያውቁም። ዕብራዊ መሆኗንም እሷ ለማንም አልተናገረችም። መናገርም የሚያስፈልጋት position ላይ አልነበረችም። ነገር ግን የሚገርመው ሁኔታ ዕብራዊነቷ ግን ይሰራል። ዕብራዊነቷ እንደውም የመጨረሻ privilege ነው። እግዚአብሔር የሚያያት በዕብራዊነቷ ምክንያት ነው። እሷ ለውጥ ማምጣት የምትችለው፣ በእግዚአብሔር ፊት ተሰሚነት የምታገኘው ዕብራዊ በመሆኗ ነው። የእግዚአብሔር ሕዝቦች እኛ በእግዚአብሔር ፊት የእግዚአብሔር ሕዝብ መሆናችን፣ በክርስቶስ መሆናችን፣ ክርስቲያን መሆናችን ልዩ privilege ያሰጠናል። የእግዚአብሔር ልጆች መሆናችን ልዩ መብት ያሰጠናል። ምንም ነገር ብንጸልይ እግዚአብሔር ይሰማናል። ምንም ነገር በቃ በእግዚአብሔር ፊት ያለን confidence ይሄ ነው ብሎ ዮሐንስ የተናገረው በዮሐንስ መልእክት ላይ ሄዳችሁ ስታነቡት "This is the confidence we have before him" ነው የሚለው። ምንም በቃ ብንጸልይ፣ እንደ ፈቃዱ ብንጸልይ እንደሚሰማ እናውቃለን። እንደሚሰማን ካወቅን ደግሞ የጸለይነው ነገር እንደተመለሰ እናምናለን ብሎ ነው ያለው። ስለዚህ አስቴር ዕብራዊ መሆኗ የታሪኩ ዋነኛ ታላቅ ምስጢር ነው። እኛ የእግዚአብሔር ልጆች መሆናችን ታላቅ ምስጢር ነው በምድር ላይ። የምድር ሕዝብ እንደውም አህዛቦች፣ የአህዛብ መንግስታቶችም ማንም የማንነታችንን ምስጢር በትክክል ሊረዱት ሊያውቁት የሚችሉት አይደለም። የተሰወረ ምስጢር ነው። አስቴር ማንነቷ የተሰወረ ነበር፣ በእግዚአብሔር ፊት ግን የተገለጠ ነው። ሰማይ የሚያውቀው። አስቴር ከተንቀሳቀሰች ሰማይ ሁሉ ነው የሚንቀሳቀሰው። ማንነት ማለት ያ ነው። ማንነታችን በጣም በዚህ ሰዓት ልንጠቀምበት የሚገባ ማንነት ነው ያለ እና በእግዚአብሔር ፊትም ስንገባ በዚህ ጉዳይ ስለ nation ልንጸልይ ስንገባ ማንነታችንን ተረድተን ነው መግባት ያለብን። ዝም ብለን አይደለም። በ nation ጉዳይ ነው የምንጸልየው። ትልቅ ጸሎት ነው። ትልቅ ርዕስ ነው። ትልቅ አጀንዳ ነው። ሰፊ የሆነ አጀንዳ ነው። ወሳኝ የሆነ ነገር ነው። አስቴር ወደ ንጉሱ ስትገባ ወሳኝ እንደሆነ አውቃ ነው የገባችው። ይሄ ነገር በጣም ወሳኝ ነው። በራሷ በህይወቷ ላይም በጣም ወሳኝ የሆነ ነገር ነው ይዛ የገባችው። ነገር ግን ዕብራዊ ናት። ዕብራዊ ውበት ነው። እንግዲህ ንጉሱ እዚህ ጋራ ሁለት ነገር ነው reflect የሚያደርገው። አንዱ እግዚአብሔርን ነው reflect የሚያደርገው። ምክንያቱም ንጉሱ ባያት ጊዜ የወርቅን ዘንግ ወዲያውኑ የዘረጋላት ከምኗ የተነሳ ነው? ከቁንጅናዋ የተነሳ ነው። በክርስቶስ ኢየሱስ ቆንጆዎች ነን፣ የተኳልን። አስቴር ለ6 ወር ምናምን ነው ተኩላ የምትገባ የነበረው ንጉሱ ጋር ስትገባ። እኛ በክርስቶስ ኢየሱስ የተኳልን ነን። የጽድቅ ኩል አለን፣ የቅድስና ኩል አለን፣ የመቀባት የእግዚአብሔር ልጆች ኩልነት አለን፣ ኃጢአታችን የመሰረዩ ኩልነት አለን፣ የአሸናፊነት ኩል አለን። የሌለን ሜካፕ የለም። በቃ ብዙ ሜካፕ፣ የሚያምር ሜካፕ ነው ያለ። ይሄን ተቀብተን ስንገባ ወዲያውኑ ከእግዚአብሔር የወርቅ ዘንግ የሚያዘረጋ ማንነት ነው ያለው።
Oh my God፣ ኢየሱስ ጌታ ነው። በዚህ ሰዓት ወገኖቼ ልዩነት የምናመጣበት ሁኔታ ላይ ነው ያለነው። High time ላይ ነው ያለነው አሁን። ስለዚህ እኛም ማንነታችንን ተረድተን በዚህ ሰዓት በእግዚአብሔር ፊት ገብተን ብንጸልይ እግዚአብሔር በአንድ ቀን፣ ለእግዚአብሔር ቀላል ነው፣ ንጉስ ነው። በአንድ ሌሊት ለውጦ ሊያድር ይችላል ነገር። ኢትዮጵያ ላይ ህዝብ ሊባላ ነው። ኢትዮጵያ ላይ ደም መፋሰስ ሊመጣ ነው። ኢትዮጵያ ላይ በቃ ኃይለኛ የጨለማ ጊዜ ሊመጣ ነው። ኢትዮጵያ ላይ እንዲህ ሊሆን ነው ተብሎ የተነገሩ ነገሮች አሉ። አንንቅም የተነገረውን ነገር። ቤተክርስቲያንን ሁሉ ሊያጉላላ፣ ቅዱሳኖችን ሁሉ ሊያጉላላ፣ የወንጌልን ነገር ራሱ ከምድራችን ላይ ሊያዳክም የሚችልበት ሁኔታ አለ። ህዝብ፣ innocent የሆነው ህዝብ፣ ገና ጌታን የማያውቀው ህዝብ ሁሉ ሊሞት ይችላል። መሞት የለበትም። ነፍስ በጣም value ያለው ነገር ነው በእግዚአብሔር ዘንድ። የህይወት value ዛሬ በምድር ላይ እንደተናቀበት አይደለም። ዝም ብሎ ሰው እየተርከፈከፈ ይሞታል። በዚህ ሞተ፣ በጋዜጣውም በቲቪውም በምኑ ሞተ ስለተባለ መሞት ንቀነዋል። መሞት ቀላል ነገር መሰለህ? ሞት ቀላል ነገር አይደለም። ሰዎች ህይወታቸው እንዲቀጭ የእግዚአብሔር ፈቃድ አይደለም። ያለ ጊዜያቸው እንዲሞቱ የእግዚአብሔር ፈቃድ አይደለም። የእግዚአብሔርን ሐሳብ ሳያገለግሉ፣ ወንጌልን ሳይሰሙ ሰዎች እንዲጠፉ፣ ነፍሳቸው እንዲጠፋ፣ እንዲበሉ፣ ደማቸው እንዲፈስ የእግዚአብሔር ፈቃድ አይደለም። በምድራችን ላይ እያደባ ያለው፣ እየተሰማ ያለው ድምፅ direct ይሄ ነው። ደም ይፈሳል፣ ሰዎች ሊጋደሉ፣ ሊጫረሱ ይችላሉ፣ ሊሞቱ ይችላሉ የሚል በጣም ኃይለኛ መጥፎ መልእክት ነው እየመጣ ያለው። ሰምተን እንዳልሰማ መሆን የለብንም። አቅልለንም ማየት የለብንም። Serious ነገር ስለሆነ serious ነገር እንደ serious ነቱ ወስደን ነው እግዚአብሔር ፊት የምንገባው እና ጠላት በምድራችን ላይ ሊያመጣ ያለውን ሽብር መምታት አለብን፣ ማስቆም አለብን። መጽሐፍ ቅዱስ ላይ ያስቆሙ ሰዎች፣ አንዳንድ ሁኔታዎች ሊመጡ ያሉ ነገሮችን አቅጣጫ ያስቀየሩ ሰዎች ታሪክ ነው የተጻፈልን ከዘፍጥረት ጀምሮ። የመጀመሪያው የዮሴፍን ታሪክ ስታነቡ ዮሴፍ ለንጉሱ ሄዶ ረሃብ ሊመጣ ነው፣ ሰባት የከሱ ላሞች ሰባት የወፈሩ ላሞችን ሲውጡ አየው። ይሄ ወፍራሞቹ ላሞች የሚያሳየው የ7 ዓመት በቃ የጥጋብ ጊዜ በደንብ ሁሉ ነገር የሚትረፈረፍበት ዘመን ነው። ሰባቱ ደግሞ የከሱ ላሞች ደግሞ የሚያሳየው ሰባት ኃይለኛ ረሃብ በምድር ላይ እንደሚመጣ ነው ለ7 ዓመት ብሎ ለንጉሱ ገልጦለት ነው ያዳነው። በዛ ወቅት ግብፃውያኖችም ያዳናቸው፣ ግብፃውያኖች አማኞችም አይደሉም፣ የእግዚአብሔር የዕብራውያንንም አምላክ የሚያመልኩ አይደሉም። ግን እንዲድኑ ግን የእግዚአብሔር ፈቃድ ነው። ሰው ሁሉ ይድን ዘንድ፣ ይጠበቅ ዘንድ፣ ወንጌልንም ሰምቶ ይድን ዘንድ የእግዚአብሔር በጎ ፈቃድ። ስለዚህ እግዚአብሔር በአስቴር በኩል፣ sorry፣ በዮሴፍ በኩል ምድሪቱን ታድጓል። ሊመጣ የነበረው ነገር አቅጣጫ አስቀይሯል። አንድ ነገር ሊመጣ ነው ተብሎ ትንቢት ሲነገር እጃችንን አጣምረን በቃ እግዚአብሔር ተናግሯል ይሁን ብለን ቁጭ ብለን እንድናይ አይደለም። እግዚአብሔር የሚናገርበት አንዳንድ ነገር አስቀድሞ የሚናገረን ይኸውና እንዲህ ይሆናል፣ ስለዚህ እንዲህ ሲሆን አይግረማችሁ፣ ቁጭ ብላችሁ ተመልከቱ ለማለት አይደለም። እንደዛ ከወሰድን መልእክትን በጣም ተሳስተናል። በጣም ተሳስተናል። ብዙ ጊዜ ደግሞ ክርስትና ውስጥ ብዙ ጊዜ ክርስቲያኖች የሚተረጉሙት እንደዛ ነው። አንድ ነገር በአገልጋይ በአንድ ነቢይ ከመጣ ያው ተብሎ የለም ወይ ለማለት ነው። ተብሎ የለም ወይ ለማለት አይደለም። እግዚአብሔር አስቀድሞ የሚናገረን የእግዚአብሔር ሕዝብ ስለሆንን እርምጃ መውሰድ ስለምንችል ሊመጣ ያለውን ክፉ ነገር አቅጣጫ እንድናስቀይር፣ totally ያ ነገር ይመጣል የተባለው ነገር እንዳይመጣ ማስለወጥ እንድንችል እና ዮሴፍ አቅጣጫ አስለወጠ። ከእንደገና የሙሴንም ታሪክ ስታዩ እንደዛው ነው። ሙሴም ራሱ ተነስቶ የእስራኤልን ሕዝብ በግብፅ በረሃ ይዟቸው የወጣ፣ ከግብፅ ይዟቸው የወጣና በምድረ በዳ እንዲሄዱ ያደረጋቸው፣ ከዛ አይነት እስራት ውስጥ ከፈርዖን ጭቆና ውስጥ ያወጣቸው በእግዚአብሔር ታምኖ ነው። ነገሩ እየሄደ የነበረው ወደ ሌላ ነው። ፈርዖን ዘመናቸውን በሙሉ ጨርሶ የልጅ ልጆቻቸውን ሁሉ ባሪያ አድርጎ እስራኤላኖች በቃ completely identity ያቸውም ማንነታቸውም destiny ያቸውም ሊጠፋ የነበረበት ከባድ ዘመን ነው። ሌላ ጊዜ ጠለቅ ብለን ገብተን እናየዋለን። የሙሴም ዘመን በጣም ከባድ የነበረበት፣ ነገር ያለቀበት high time ላይ ነው እግዚአብሔር የመጣው። ጊዜው በጣም high time እና ታሪክ በሙሉ እያወጣው ባሳያችሁ መጽሐፍ ቅዱስ ላይ ሰዎች ወደ እግዚአብሔር እየገቡ አቅጣጫ ያስቀየሩ፣ ወደ እግዚአብሔር፣ እግዚአብሔር ራሱ ይሆናል ያለውን ነገር ያስቀየሩ ሰዎች ናቸው። እንዲህ አይነት ጥፋት ልመጣ ነው፣ እንዲህ አድርጌ አጠፋለሁ፣ እንዲህ አድርጌ ፈርዳለሁ ብሎ እግዚአብሔር ሲናገር ወዲያው የሚያስፈልገውን እርምጃ ወስደው አቅጣጫ ያስለወጡ ሰዎች ናቸው። ያውም በመጽሐፍ ቅዱስ ውስጥ አማኞች ብቻም አይደሉም። የአሕዛብ ንጉስ ራሱ ወደ እግዚአብሔር ተመልሶ ንስሐ ገብቶ እግዚአብሔር ምሕረት ያደረገለት የነነዌ ንጉስ የዮናስን ታሪክ ታውቁታላችሁ። እዛ ላይ ያለ ነው።
ዮናስ ለ40 ቀን ምድሪቷ ትገለበጣለች ብሎ ሰብኮ ሰብኮ እንደውም በቃ የሰበከው ነገር በደንብ ይፈጸማል ብሎ አምኖ የነበረው ነገር ግን ንጉሱ ህዝቡንና ምድሪቱን ይዞ ንስሐ ገብቶ በሚገርም ሁኔታ የእግዚአብሔር ቁጣ totally ነው የተከለከለው። መቀነስ አይደለም፣ totally ነው የተከለከለው። አንዳንድ ጊዜ ሙሉ በሙሉ ልብ ህዝብ ባልተመለሰ ጊዜ መምጣት ያለበት ሁኔታ ይመጣል። ነገር ግን የሚቀንስ ነገር አለ። ከጸሎትም ምንም ከማድረግ የተነሳ ጥፋቱ at least ይቀንሳል። እንደ ነነዌ አይነት ታሪክ ደግሞ ስታዩ ጠቅላላውን ይከለከላል። እና እንዲህ አይነት ታሪኮች ዳንኤልም ታሪክ ጋር ስትመጡ ዳንኤልም ህልም ፈቶ ለንጉስ ተናግሮ እንዲመለሱ ተናግሮ አንዳንዶቹ እምቢ ስላሉ ስላልሰሙ እንደነ ናቡከደነጾር አይነት ምናምን ብዙ አይነት ፈተና ደርሶባቸው still ከፈተናው በኋላም የዳኑ ሰዎች አሉ። ግን ምክሩን አልሰማ ብለው ነው እንጂ እግዚአብሔር የህልሙን ሚስጥር ለሱ ፈቶለት እሱ ሚስጥሩን ደግሞ ሄዶ ነግሯቸው እንዲመለሱ አብሯቸውም የነበረው ህዝብና ዘመን እንዲድን እግዚአብሔር opportunity ሰጥቶ ነበር። በየጊዜው እግዚአብሔር opportunity ይሰጣል። የሚጠቀመው ደግሞ የራሱን ህዝብ ነው። ስለዚህ አሁንም እግዚአብሔር እኛ ክርስቲያኖችን ልጠቀማችሁ እያለን ያለው መጠቀምም አለበት። የእግዚአብሔር ስለሆንን ራሳችንን ለእግዚአብሔር present ማድረግ ማቅረብ አለብን፣ እግዚአብሔር ይጠቀመን ዘንድ። ምክንያቱም ምድር ላይ ያለው በምድራችን ላይ መጥቶ ያለው ነገር ቀላል አይደለም። ከምድራችን ደግሞ ሊወጣ ያለው ኃይለኛ የሆነ የወንጌል ስራ በጣም ኃይለኛ ምድርን የሚወርስ ነገር ሊወጣ ያለበት ጊዜ ነው። እየወጣም ያለ ነው። እዚህ አውሮፓ ድረስ ፕሮግራሞች እየተካሄዱ ናቸው ያሉት። በቅርብ ጊዜ ነቢዩ ሱራፌል መጥቶ በለንደን ላይ ፕሮግራም ከባለቤቱ ጋር ትልቅ ኮንፈረንስ ተደርጎ በለንደን ላይ አይተን የማናውቀውን በጣም የሚያስደንቅ ነገር ነው ያየነው። ከእንደገና እንዲሁም በዱባይ፣ በኳታር፣ በተለያየ ከተማ ውስጥ እየሄደ አሁን ኢትዮጵያ ላይ የተነሳው አዲሱ እንቅስቃሴ በምድር ዙሪያ እየወጣ ለጥቁሮች ለነጮች ሁሉ ሳይቀር እየተረፈ ያለ ነው። እዚሁ ለንደን ላይ ለጥቁሮች፣ ለነጮች ሲጸለይላቸው፣ ለውጭ ሀገር ዜጎች ሲጸለይ መልእክት ሲመጣላቸው አይተናል። ስለዚህ ምድራችን ላይ በጣም ኃይለኛ ነገር እየተነሳ ነው። ለዛም ነው ጠላት አስቀድሞ ይህንን ነገር ለመምታት ይሄ ነገር እያደገ እንዳይሄድ ቢያድግ ታላቅ ነገር ላይ እንደሚደርስ ስለሚያውቅ ነው ሊገድል እየወጣ ያለው፣ ሊያጠፋ እየወጣ ያለው። እና አንድን ነገር ገና ከጅማሬው ነው ሰይጣን ማጥፋት የሚፈልገው። ገና በህፃንነቱ እንዳለ ነው ሊያጠፋ የሚፈልገው። ሙሴ ገና ሲወለድ በህፃንነቱ ነው ሊያስጠፋው ስንት ወንዶችን ያስገደለው። ስለዚህ አሁንም በምድራችን ላይ የተጀመረው እንቅስቃሴ ህፃን ሊመስል ይችላል። ገና እያደገ ያለ ገና ብዙም በአይናችሁ ውስጥ ላይገባ እንደው ምድራችን ላይ እንደው ትልቅ ነገር ተነሳ ተብሎ እንደው ይወራል ብለህ ነው ምናምን ልትሉ ትችሉ ይሆናል። ወገኖቼ ትንሹን ቀን የናቀ ማን ነው ይላል መጽሐፍ ቅዱስ ሲናገር ዘካርያስ ምዕራፍ 4 ቁጥር 10 ላይ ትንሹን ቀን የናቀ ማን ነው? ትንሽ ነው ብላችሁ አትናቁ። እግዚአብሔር ሲሰጥ ትንሽ አድርጎ ነው የሚሰጠው። መጀመሪያ ህፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ነው የሚለው መጽሐፍ ቅዱስ እንጂ ትልቅ ሰውዬ ተሰጥቶናል አይልም። ሽማግሌ ተሰጥቶናል አይልም። ህፃን ተሰጥቶናል አይልም። ህፃን አድርጎ ነው እግዚአብሔር የሚሰጠው። ምክንያቱም እምነታችንን ይፈትናል፣ character ኣችን ይፈተናል። በ process ውስጥ አሳልፎ ነው እግዚአብሔር እኛንም የሚያቀርበን፣ እኛንም ለ maturity፣ ለብስለት፣ ለበረከት የሚያደርስን። ስለዚህ ህፃን አድርጎ ነው የሚሰጠው። Revival ም ሲመጣ ሁልጊዜ በህፃንነት ነው የሚመጣው። በአንድ ጊዜ ሰማይ ላይ አገሩን ሙሉ የሚሞላ በአንድ revival አይነሳም። ሆኖም አያውቅም በታሪክ። የሆነች ቤት ውስጥ የሆኑ group ኦች ሲጸልዩ የሆነች ነገር በቃ ተጀመረ። ከዛ ሲል ሰፈሩን ሞላ። ከዛ እያለ እንትን አለ። ከዛ እያለ ከዛ እያለ ምድሩን አጥለቀለቀ ነው። ሁሌ የ revival ታሪክ ሁሉ ብታጠኑ እንደዚህ በጣም በኃይል መጸለይ አለብን። በኃይል ለውጥ ማምጣት አለብን። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ማንም ሊቋቋመን ማንም ሊችለን አይችልም። የእግዚአብሔርን ማዳን በዘመናችን ማየት እንችላለን እና ጌታ ኢየሱስ በጣም አብዝቶ ይባርካችሁ። ስለ ምድራችን በጣም ጸልዩ። እግዚአብሔር ታላቅ ስራ ይሰራል። እግዚአብሔር ታማኝ ነው። God bless you። እወዳችኋለሁ።